ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወበዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቂን ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን። የቁሉ ላሁ ተዓላ ፊ አያቲሂ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ለሙእሚኖች ይጠቅማል ይላል አላሁ ተዓላ። እሱ ምንድነው ዛሬ የምንተዋወስበት? አላሁ ተዓላ በባሮቹ ላይ ግዳጅ ያደረገውን የሐጅን ስነ ስርዓት የሆነ ኢንሻአላህ ባቡ ውጁቢል ሐጅ ወፈድሊህ፣ ስለ ሐጅ ዋጅብነትና ስላለው ትሩፋት የሚነግረን እናያለን ኢንሻአላህ። አወለን ቀውለ ላሂ ተዓላ፣ የአላህን ቀውል የአላህን ንግግር ኢንሻአላህ ትንበል። ወሊላሂ ዐለ ናሲ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነላሀ ገኒዩን ዐኒል ዓለሚን። የካደ አላሁ ተዓላ ከዓለማት የተብቃቃ ነው። በሰዎች ልጆች ላይ የሐጅን ስነ ስርዓት ግዳጅ አድርጓል እና የቻለ ላይ ችሎታ እንግዲህ መኖር አለበት። የአካል ብቃት ሊሆን ይመቻል፣ ገንዘብ፣ እነዚህ ወዘተ የመሳሰሉ የመንገድ ሰላምነት የሁላ እዛ ውስጥ ይካተታል ይላሉ ዑለማዎች። ከዛ በመቀጠል ቡንየል ኢስላም ዐላ ኸምስ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሙ ሶላት ወኢታኡ ዘካ ወሐጁል በይት ወሶሚ ረመዳን ሙተፈቁን ዐለይህ። ሐዲሱ ሙተፈቅ ዐለይህ ነው። እስልምና የተገነባው በአምስት ነገር ላይ ነው። እሱም ሸሃደቲ አን ላ ኢላሃ ኢለላህ፣ መጀመሪያ ከአላህ ውጭ በፍጹም በእውነት የሚገዙት አምላክ የለም ብሎ በመመስከርና እንደዚሁ ሙሐመድ የአላህ መልእክተኛ ለመሆናቸው ከአላህ ይዘውት የመጡትን መልእክት ወደ ሰዎች ልጆች ለማስታወቅ የመጡ ሪሳላቸውን ለማስተላለፍ የመጡ የአላህ መልእክተኛ ናቸው ብሎ መመስከር። ከዛም በመቀጠል ሶላትን፣ ግዳጁን፣ ዋጅቡን፣ ሱናውን፣ አርካኑ ሁሉም እንደተነገረው ሐቁን ጠብቆ መስገድ። እሺ፣ ሶስተኛ ዘካን ማውጣት፣ አራተኛ ሐጅ ማድረግ፣ አምስተኛ ረመዳን መጾም። ይሄ ያው ሙቀደምና ማአኸር አድርጎታል። ወሶሙ ረመዳን ወሐጅል በይት ነበር የሚመጣው ብዙ ቦታ። እዚህ ግን ወሐጅል በይት ወሶሚ ረመዳን ሙተፈቅ ዐለይህ፣ ሐጅ ማድረግ እንደዚሁም ረመዳን መጾም ይላል። ከዚህ በመቀጠል አቡ ሁረይራ ረዲየላሁ ዐንሁ አላህ መልካም ስራ ይውደድላቸውና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ ይላል። ምንድነው እሱ? ኢነላሃ አላህ አሉ። መጀመሪያ አዩሃ ናስ እናንተ ሰዎች ካሉ በኋላ ኢነላህ አላህ ቀድ ፈረض ዐለይኩም ልሐጅ ፈሑጁ፣ በእናንተ ላይ አላሁ ተዓላ የሐጅን ስነ ስርዓት ሐጅ እንድታደርጉ ግዳጅ አድርጓልና ሐጅ አድርጉ ሲሏቸው፣ ፈቃለ ረጁሉን አኩለ ዓም ያ ረሱለላህ፣ በየዓመቱ ነው እንዴ ሐጅ የምናደርገው አላቸው። ከዛ በኋላ ፈሰከተ ረሱሉላህ ሰለላሁ የአላህ መልእክተኛ ዝም አሉ። ሐታ ቃልሃ ተላታ ሶስት ጊዜ እስከሚላት ድረስ ሰውየው ተላተን ሶስት ጊዜ እስከሚለው ዝም አሉ። ፈቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ለው ቁልቱ ነዓም ለወጀበት፣ አዎ ብዬ ብሆን ተወጅብ ነበር አሉ። እና ስለዚህ አንደኛ ከዚህ መልእክት የምንረዳው ምንድን ነው? አንድ መልእክት በሚስተላለፍ ጊዜ አስቀድሞ ቶሎ ተቻኩሎ መጠየቅ እንዳለበት የመልእክቱን ምንነትና ማንነት ከተረዳው በኋላ አስተማሪው አስተምሮ ካበቃ በኋላ ከዛ በኋላ ቅር ያለውን ጥያቄ አለ ማለት ይችላል እንጂ ቀጥታ ቃል በቃል ሰውየውን ወደዛው እንትን ማለት የለበትም ማለት ነው። እና ለው ቁልቱ ነዓም ለወጀበት ወለመስተጣዕቱም አትችሉም ደግሞ እናንተ አዎ ብዬ ብሆን በየዓመቱ ነው የሚወጅበው ቢባል ምን ያክል ዛሬ ግን ከዓመት አይደለም በየዓመት አይደለም ከዑምራችን አንድ ጊዜ እንኳን እየከበደብን ነው ካለው ኑሮ ውድነትና ካለው እንትን አንጻር ማለት ነው። አላህም ይሄን አውቆ ወሊላሂ ዐለ ናሲ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ እና ወለማ ስተጣዕቱም አፍወን አትችሉም ነበረ። ሱመ ቃል ዘሩኒ ተዊ ማ ተረክቱኩም በተወኳችሁ ነገር ላይ ተውኝ፣ ያኔ ባላ እንደነገርኳችሁ በዛው ላይ ተቀብላችሁ ያዙ። ፈኢነማ ሀለከ መን ካነ ቀብለኩም ከእናንተ በስተፊት የነበሩትን ያጠፋቸው ከትረቱ መሳኢልህም የጥያቄ ማብዛታቸውና ቢከትረቲ ሱአልህም እንደማለት ነው። ጥያቄ በማብዛት ነው። ወእክትላፊህም ዐላ አንቢያኢህም ዐላ ነቢያቲህም በነቢያቶቻቸው ላይ ጥያቄ በማብዛትና ኺላፍ በማብዛታቸው ነው አሉ። ፈኢዛ አመርቱኩም ቢሸይን በሆነ ነገር ሳዛችሁ ፈእቱ ሚንሁ ከሱ ስሩት፣ ما استطعتم በቻላችሁት ቀድር ከሱ ስሩ አሉ ነቢዩ ሙሐመድ صلى الله عليه وسلم እንጂ ጥያቄ አታብዙ። وإذا نهيتكم ተከለከልኳችሁ ደግሞ እሺ عن شيء ነገር እንዳትሰሩ ተከለከልኳችሁ فانتهوا ተከልከሉ አሉ። ያኔ فدعوه እዚህ ቦታ ደግሞ فدعوا ይላል፣ ተከልከሉ ማለት ነው። ሐዲሱን ሙስሊም ነው ያስተላለፈው። ከዚህ በመቀጠል በመጠየቅ የቀረበ ጥያቄ አለ። አቡ ሁረይራ ሐዲሱን ያስተላለፈው አሁንም وعنه رضي الله عنه قال سئل النبي صلى الله عليه وسلم ነቢዩ ተጠየቁ ይላል። أي العمل أفضل ተስራ ሁላ በላጩ ምንድን ነው ሲሏቸው إيمان بالله ورسوله በአላህና በመላእክተኛው ማመን ነው አሉ። قيل ثم من ተዛስ ماذا ከዛስ አሏቸው። قال الجهاد في سبيل الله በአላህ መንገድ ላይ መታገል። ጂሃድ ሲባል جهاد النفس አለ፣ جهاد المال አለ፣ ጂሃድ የእውቀት የገንዘብ የአካል በተቻለ ነፍስያ መጋፋት በጣም የከበደበት ጊዜ ነው። ጂሃድ በብዙ አይነት ነው፣ ግን ዋናውና ትልቁ معركة الكفار ከኩፋር ጋር በጦር ሜዳ የሚደረገው ነው። ኢማን ባለበት ሸርጡን በጠበቀ መልኩ ማለት ነው። ጂሃዱም الجهاد في سبيل الله በአላህ መንገድ ላይ ጂሃድ መውጣት አሉና قيل ثم ماذا ከዛ ሲሏቸው قال حج مبرور ጥርት ያለው ሐጅ ነው አሉ። እና متفق ሐዲሱ متفق عليه ነው። المبرور هو الذي لا يرتكب صاحبه فيه معصية። حج مبرور ማለት የሚሰራው ሰውዬ ወንጀልን ያላካተተ መሆን አለበት። በሰው ገንዘብ መሆን የለበትም። ያኔ በተሰረቀ ገንዘብ በተምታታ እንደዚሁም በተጭበረበረ በሪባ የመጣ ገንዘብ ሊሆን ይመቻል። እዛ ሄዶ ደግሞ በተለያዩ ወንጀሎች ላይ መሳተፍ የለበትም። حج مبرور ጥርት ብሎ ሐጅ ብቻ ሄዶ እንትን ማለት አለበት ማለት ነው። من حج هذا البيت አሉ ደግሞ በአንድ ረዋያ من حج فلم يرفث ولم يفسق رجع كيوم ولدته أمه። ይህም ቤት ሐጅ አድርጎ ጭቅጭቅ ታያበዛ ወንጀልን ታይሰራ ክልክል የሆኑትን ነገሮች محظورات الحج ን ተከልክሎ حتى ከባልተቤቱ ጋር እንኳን በስሜት ንክኪ ሳያደርግ አድርጎ የመጣ رجع ይመለሰ كيوم ولدته أمه እናቱ ከእናቱ ሆድ እንደወጣ ሆኖ ይመለሳል አሉ ነቢ ሙሐመድ صلى الله عليه وسلم። እና ኢንሻአላህ ሁላችንም ሐጅ ወጅቦብን ሐቁን አድርሰን ሐጅ የምናደርግ አላህ ያድርገን። وبالله التوفيق وصلى الله وسلم على نبينا محمد وآخر دعوانا أن الحمد لله رب العالمين። والسلام عليكم ورحمة الله وبركاته።